አሁን አሁን እየተለመደና እጅግ አነጋጋሪ እየሆነ የመጣው የ cosmetic surgery ወይም የ plastic surgery ጉዳይ በዛሬው ቪዲዮአችን ተዳስሷል። ፈጣሪ የሰጣቸው ውበት አልበቃ ብሏቸው surgery የተሰሩ 10 የሀገራችንን ዝነኞች በፎቶ ማስረጃ በመታገዝ የምናሳያችሁ ይሆናል። አንዳንዶች ከንፈራቸውን ሲያሰሩ፣ ሌሎች ደግሞ BBL ወይም Brazilian butt lift የተባለውን የመቀመጫ surgery እንዲሁም ጥርሳቸውን፣ ቆዳቸውንና ጸጉራቸውንም ጭምር ሲያሰሩ ተመልክተናል። እኛም ይህ surgery እንዴት እንደሚሰራና የሚያስከፍለውን እጅግ ውድ ገንዘብ ጥናት አድርገን ያገኘነውን መረጃ በቪዲዮአችን የምናካፍላችሁ ይሆናል። ውድ ቤተሰቦቻችን፣ እውነት እነዚህ አርቲስቶች የሚያደርጉት ነገር ተገቢ ነው? የፈጣሪንስ ስራ መቃወም አይሆንም? ሀሳባችሁን አካፍሉን እያልን ከአንደኛ እስከ 10ኛ ደረጃ የምንነግራችሁ ይሆናል። ቻናላችንን subscribe እንዲሁም ቪዲዮን like እና share ታደርጉ ዘንድ በትህትና እየጠየቅን በቀጥታ ወደ ቪዲዮ እናልፋለን። አንደኛ፣ ሃናን ታሪክ። ሀብታም ከሚባሉ የሀገራችን አርቲስቶች መሃል የምትመደበውና እጅግ የተንደላቀቀ ኑሮ የምትኖረው ሃናን ይህን ማድረጓ አያስገርምም ይሆናል። ነገር ግን ብዙዎች በተፈጥሮም እኮ ቢሆን ቆንጆ ናት፣ ምን አጥታ ነው ይህን የምታደርገው ሲሉ ይደመጣሉ። ሃናን ከተሰራቻቸው የ cosmetic surgery ዎች የመጀመሪያው የዳሌ surgery ሲሆን በምስሉ ላይ እንደምታዩት ዳሌዋ ከዚህ ወደዚህ ሊቀየር ችሏል። ከዚህ በተጨማሪ ግንባሯ አካባቢ የፀጉር transplant ስታደርግ ከንፈሯን በማሰራት በፊት ከነበረበት ገጽታ ወደዚህ ልትቀይር በቅታለች። ሌላው ደግሞ የተለመደው የጥርስ veneer ነው። ሁለተኛ፣ ዳናይት መክብብ። በአጋጣሚ ቃና ቴሌቪዥንን ተቀላቅላ በአጭር ጊዜ ውስጥ የሀብት ማማ ላይ ልትቀመጥ የቻለችው ዳናዊት ወይንም በቤተሰቦቿ አጠራር ወላንሳ ሌላኛዋ ገጽታዋን በ cosmetic surgery የቀየረች ተጠቃሽ እንስት ናት። Brazilian butt lift ወይንም የዳሌ surgery በማድረግ እንደምትመለከቱት መቀመጫዋ ላይ ትልቅ ለውጥ ልትፈጥር ችላለች። ከዚህ የዳሌ surgery በተጨማሪ ቆዳን ማንጻት ወይንም skin bleaching ም እንደተሰራች በግልጽ የሚታይ ነው። በ Hashtag Time ፕሮግራሟ የተወደደችው ዳናዊት የሰውነት ማስተካከያዋ በዚህ ብቻ አያበቃም። Face and brow lift እንዲሁም botox በተባለ የፊት treatment ኦችም የፊቷን ገጽታ በአስገራሚ ሁኔታ ቀይረዋለች። ከንፈሯን እና ጥርሷን እንደተሰራች በምስሉ ላይ በግልጽ መመልከት ትችላላችሁ። በዚህ ዝርዝርም ሶስተኛ ላይ ልትቀመጥ ችላለች። ሶስተኛ፣ ዕፀ ሕይወት አበበ። ገና በለጋ እድሜዋ የ art ኡን ዓለም በመቀላቀል በርካታ ስራዎች ላይ የተሳተፈችው እንዲሁም በተለያዩ ቢዝነሶች ላይ በመሳተፍ ሀብትን ልታካብት የቻለችው ተወዳጇ ሞዴልና ተዋናይ ዕፀ ሕይወት አበበ በተሰራችው የተለያዩ surgery ዎች ምክንያት አራተኛ ላይ ልትቀመጥ ችላለች። ከነዚህ ከተሰራቻቸው surgery ዎች መካከል የዳሌ ማተለቂያ surgery እንዲሁም tummy tuck ወይም liposuction የተባለ ከሆነ የሰውነት ክፍል አላስፈላጊ የስብ ክምችትን የማስወገድ surgery ተጠቃሾቹ ናቸው። በምስሉም ላይ እንደምትመለከቱት የወገቧ ቅጥነት በእጅጉ ተቀይሮ ይታያል። በእርግጥ ዕፀ ሕይወት ጂም ከሚያዘወትሩ የሀገራችን እንስት አርቲስቶች መሃልም ተጠቃሽ ናት። ሆኖም ከቅርብ ሰዎቿ ባገኘነው ሚስጥር ለውጧ የስፖርት ብቻ እንዳልሆነ ልናረጋግጥ ችለናል። ከዚህ የወገብና የዳሌ ማስተካከያ በተጨማሪ skin bleaching ወይም ቆዳን ማንጣት፣ የከንፈር injection፣ botox ወይም ፊት ላይ የሚገኙ ጡንቻዎችን ማስተካከል ሌሎች ተጠቃሽ የዕፀ ሕይወት ለውጦች ናቸው። አራተኛ፣ ማህደር አሰፋ። Art ኡ ያመጣላቸውን እድል በመጠቀም ከሀብታም ጋር ተዋውቀው ህይወታቸውን ከቀየሩ የሀገራችን አርቲስቶች መሃል ማህደር ቀዳማዊዋ ናት ብንል ማጋነን አይሆንም። ከሀገራችን ቁጥር አንድ ቱጃር ሼክ መሐመድ አሊ አላሙዲን ጋር ያላት ግንኙነት የአደባባይ ሚስጥር ነው። ምንም እንኳን ገና ወደ ኪነ ጥበቡ ዓለም እንደመጣች በነበራት የተፈጥሮ ውበት ብዙዎችን ብትማርክም እሷ ግን ይህ አልበቃትም ነበር። በዝርዝራችን ቀደም ብለን እንደነገርናችሁ አርቲስቶች ሁሉ ማህደርም BBL ወይንም Brazilian butt lift የተባለውን የ cosmetic surgery በመሰራት በምስሉ ላይ እንደምታዩት ለውጥ ልታመጣ በቅታለች። ምንም እንኳን አንዳንዶች ይህ በወሊድ ምክንያት ሊፈጠር የሚችል የሰውነት ለውጥ ነው ቢሉ በእነዚህ በ2 ዓመታት ልዩነት በተለቀቁት ፎቶች ላይ በግልጽ surgery መሆኑን ያስታውቃል። ከዚህ የዳሌ surgery በተጨማሪ breast augmentation የተባለውን እና ጡት ለማተለቅ የሚደረግ surgery ም ተሰርታለች። በዚህም በዝርዝራችን አምስተኛ ደረጃ ላይ ልትቀመጥ በቅታለች። አምስት፣ አዲስ ዓለም ጌታነህ። አሁን አሁን ከፊልሙ አካባቢ ብትጠፋም በአንድ ወቅት በሰራቻቸው ኳስ ሜዳ፣ ሀና ለየቅል፣ ሳቂልኝና ሌሎች የአማርኛ ፊልሞች በህዝብ ዘንድ ተወዳጅነትን አግኝታም ነበር። አዲስ ዓለምም ብትሆን እንደ ሌሎቹ እንስት አርቲስቶች ሁሉ መቀመጫዋን surgery በመሰራት የምትመለከቱትን አይነት ለውጥ ልታመጣ ችላለች። ውድ ቤተሰቦቻችን፣ ቪዲዮን እዚህ ድረስ ከተመለከታችሁት like ማድረግ አትርሱ እያልን በዝርዝሩ ወደ ያዝናቸው ሌሎች አርቲስቶች እንውሰዳችሁ።
ስድስተኛ፣ ብስራት ገመቹ። የብስራት ገመቹ ለውጥ ከመቀመጫ የሚያስነሳና እጅን በአፍ የሚያስጭን ነው ብንል ምንም ማጋነን የለውም። ይቺ በሰው ለሰው ድራማና የራሷ ድርሰት በሆነው ዋዜማ በተሰኘ ቴሌቪዥን ድራማ በስፋት የምናውቃት አርቲስት በምትመለከቱት መልኩ ከዚህ ወደዚህ ማጂካዊ በሆነ መልኩ ልትቀየር በቅታለች። ምናልባትም የሌላ ሰው ፎቶ ሊመስላችሁ ይችላል፣ ግን እመኑን ራሷ ብስራት ገመቹ ናት። 7፣ የማርያም ወርቅ ወይም ማርዜል። ማርዜል የሜካፕ አርቲስት ስትሆን የተለያዩ የሀገራችንን ዝነኞች ሜካፕ በመስራት ትታወቃለች። ማርዜል በምስሉ ላይ እንደምትመለከቱት የፀጉር transplant፣ አፍንጫዋን nose reduction፣ ዳሌዋን፣ ፊቷን botox እና ከንፈሯን እንዲሁም ጥርሷን በመሰራት ገጽታዋን በእጅጉ ልትቀይር በቅታለች። በአጠቃላይ የቀራት የሰውነት ክፍል የለም ብሎ መናገር ይቻላል። 8፣ ፈሪያት የማነ። ወደ ኪነ ጥበቡ ዓለም ከገባች እንኳን በርካታ ዓመታትን ያስቆጠረችው ፈሪያት አሁን ላይ ግን ለሚያያት 20ዎቹ ዕድሜ ላይ የምትገኝ ትመስላለች። ለዚህም ምክንያቱ ራሷን መጠበቋ ብቻ ሳይሆን የተሰራችው የ cosmetic surgery ውጤትም ጭምር ነው። ለዚህም ከ18 ዓመት በፊት የጆኒ ራጋ ቆንጆ እንዳንቺ የተሰኘ ዘፈን ላይ ያለችውን ፈሪያትና የአሁኗን ፈሪያት ማነጻጸር በቂ ነው። ውድ ቤተሰቦቻችን፣ ይህ እጅግ ውድ ገንዘብ የሚያስወጣ surgery ለመሰራት ምንም ሳያግዳቸው የተሰሩ አርቲስቶች ዝርዝር ይህን ይመስላል። በዝርዝሩ ላይ ያልተካተተች ነገር ግን በአካሏ ላይ ለውጥ ያስተዋላችሁባት ሌላ ዝነኛ ካለች comment ላይ ታጋሩን ዘንድ እየጠየቅን ቪዲዮአችንን እዚህ ጋር እናበቃለን። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ቆዩ።